السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. أيها الإخوة، أولا نحمد الله جل وعلا أن جمعنا لهذا. በመጀመሪያ ደረጃ ጌታችንን አላህን ስብሓነሁ ወተዓላ እናመሰግነዋለን ይሄን መቀማመጥን ስላገራልን ማለት ነው። አላህ ካለ ማውራት የምንፈልገው ስለ ምናነሳው ነጥብም በጣም አስፈላጊና አንገብጋቢ የሆነ ነጥብ ነው። ሰዎች እዚህ አዱኛ ላይ ሲኖሩ ከሚደርስባቸው ጉዳይ አንዱ የሆነው ነው። ሰዎች እዚህ አዱኛ ላይ ሲኖሩ በብዙ ጉዳይ ሊፈተኑ ይችላሉ። ግማሹ በሀብት ይፈተናል፣ ግማሹ በልጅ ይፈተናል፣ ግማሹ በሚስት ይፈተናል፣ ግማሹ በዲን ይፈተናል። ከነዚህ ሁሉ ፈተና ውስጥ በጣም ከባዱ ሰብር የሚፈልገው ቢኖር የዲን ፈተና ነው። አማኝ የሆነ ሰው በዚህ አዱኛ ላይ እስካለ ድረስ በኢማኑ ልክ የሚፈተነው ነገር አለ። ያን ነገር ደግሞ ፈተናውን ማለፍ አለበት። ከማ ቃለ ጀለ ወዐላ
ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون።
አልአያ። ሰዎች ያስባሉ ይገምታሉ ወይ አምነናል ማለታቸው ወሁም ላ ይፍተኑ እነሱ ሳይፈተኑ ሳይሞከሩ። ኢዘን ትልቁ ከዲን ጋር የሚያያዘው ፈተና ነው ካልን የዲን ፈተና ደግሞ እንዴት ነው ማለፍ አለብን የሚለውን ነገር ማወቅ አስፈላጊ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለኛ የሚጠቅመውን ነገር ሁሉ ጥሩ የሚባለው ነገር ሁሉ ለኛ ነግሯል። ወከዛሊከ መጥፎ ነገር እኛን ይጎዳል ደግሞ ብሎ የተነገራቸውን ነገር ደግሞ ከዛ ነገር ሁሉ እኛን አስጠንቅቋል። ታዲያ አላህ ካለ የምናነሳው ርዕስ የምናወራው ሐዲስም ከዚህ ከፊትና ጋር ተያይዞ የመጣ ነገር ነው። ከፊትና ጋር ተያይዞ የመጣ ነገር ነው አላህ ካለ ማለት ነው። ወሁወ ሐዲስ ሑዘይፋ ኢብኑ የማን ረዲየላሁ ተዓላ ዐንሁ አልዓብሲ የሱ ሐዲስ ነው። ሐዲሱን ዐዚም በጣም ትልቅ የሆነ ሐዲስ ነው። አላህ ካለ እሱን ማየት እንፈልጋለን። ወደ ሐዲሱ ከመግባታችን በፊት የተወሰነ የሑዘይፋ ኢብኑ የማን ረዲየላሁ ተዓላ ዐንሁ ታሪክን ለማየት እንሞክር። የተወሰነ የሱን ነገር ማወቅ አለብን። ሑዘይፋ ኢብኑ የማን ረዲየላሁ ተዓላ ዐንሁ ሰሓቢዩን ኢብኑ ሰሓቢይ ነው። እሱም ሰሓቢ ነው፣ አባቱም ሰሓቢይ ነው። ሙሉ ስሙ ሑዘይፋ ኢብኑ የማን ኢብኑ ጃቢር አልዓብሲ ይባላል። ሑዘይፋ ኢብኑ የማን ኢብኑ ጃቢር አልዓብሲ። አባቱ ስም አልየማን የሚለው የአባቱ ስም ዋናው ስሙ የነበረው የዱሮ ሒስሉን የሚባል ስም ነበር፣ ወይም ደግሞ ኡሰይሉን ይባላል። بضم الحاء وفتح السين وسكون الياء። ابن جابر العبسي اليماني أبو عبد الله حليف الأنصاري من أعيان المهاجرين ይባላል። አባቱ ሒስል ወይም ደግሞ አልየማን የሚባለው መጀመሪያ እሱ ከነበረበት ሀገር ወደ መዲና ተሰዶ ይመጣል። ለምን? እሱ መጀመሪያ የሚኖርበት ሀገር ላይ ሰው ይገልና ደም ነበረበት። ያን ለመሸሽ ብሎ ወደ መዲና ተሰዶ ይመጣል። ከዛ በኋላ ከሆነ ጎሳዎች ጋር ቃል ይግባባና ከነሱ ጋር መኖር ይጀምራል። ለዛ ነው አልየማኒ የተባለው ማለት ነው። ለምን ሕልፍ የገባው ከቀቢለቱ በኒ ዓብዲ አልአሽሐል የሚባል ጎሳ ነበረ። ከነሱ ጋር ነበረ ቃል የተግባባው። ከማ አኽረጀ ዛሊከ አልሐኪሙ ፊል ሙስተድረክ። ሑዘይፋና አባቱ የኡሑድን ጦርነትን ተገኝቶ ነበረ። በዛ ኡሑድ ጦርነት ላይ ሲገኙ የበድርን ጦርነት ደግሞ አልተገኙም ነበር። አስለን ከዛ በፊት የሰለሙት። ያልተገኙበት ምክንያት ደግሞ ምንድነው? ሑዘይፋ ረዲየላሁ ተዓላ ዐንሁ ከአባቱ ጋር ወደ መዲና እየመጣ እያለ እነዛ ሙሽሪኮች ይዟቸዋል። ሲይዟቸው ወዴት ነው የምትሄዱት ብሎ ሲጠይቋቸው አይ እኛ ወደ መዲና ነው የምንሄደው አሉ። እንደዛማ ከሆነ እናንተ ሄዳችሁ ከሙሐመድ ጋር እኛ ልትዋጉ ስለሆነ እንዳትሄዱ ይሏቸዋል። በዚህን ጊዜ አቡ ጃህል ይዟቸው የት ነው የምትሄዱ ብሎ ጠይቋቸው ወደዚህ ጉዳይ ነው ሲሉ እንደዚህ ከሆነ ቃል ግቡልንና የበድርን ጦርነት እንዳትሳተፉ ብሎ ቃል ያስገቧቸዋል። በዛው ቃል ሳይሳተፉ ይቀራሉ። ከዛ በኋላ ግን ከኡሑድ ጦርነት በኋላ ያለውን ሁሉ ግን ተሳትፏል። የኡሑድ ጦርነት ላይ ሲሳተፉ አባቱ አልየማን ኢብኑ ጃቢር ረዲየላሁ ተዓላ ዐንሁ በስተት ይገደላል። በስተት ከተገደሉ አንደኛው ሰሓቢ እሱ ነው። የማን የሑዘይፋ ኢብኑ የማን አባት አልየማን ኢብኑ ጃቢር ወይም ደግሞ ሐስ ኢብኑ ጃቢር የሚባለው ማለት ነው። በዛ ነው ሰሓቦች በስተት ሲገሉ እሱ በጣም ጨወ፣ አባቴ አባቴ ብሎ ጨወ። ጦርነት ላይ ስለሆነ ያኔ ማንም አልተዋወቀም ነበረ። መጨረሻ ላይ በስተት እንደተገደለ ታወቀ ማለት ነው። ሑዘይፋ ረዲየላሁ ተዓላ ዐንሁ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ከአሰሓቢ ዐማር ኢብኑ ያስር ከሚባለው ጋር ወንድማሞች እንዲሆኑ ካደረጉት ውስጥ አንዱ ነው። አኻ ረሱሉላህ ሰለላሁ ዐለይሂ ወሰለም በይነ ሑዘይፈተ ወዐማር አብሮ እንዲተጋገዙ ሆኖ ወንድማሞች እንዲሆኑ ካደረጉት አንዱ ነበር ሑዘይፋ ረዲየላሁ ተዓላ ዐንሁ። ሑዘይፋ ረዲየላሁ ተዓላ ዐንሁ የሚታወቅበት ትልቁ ነገር የሙናፊቆችን ስም አንድ በአንድ ያውቃል። የሙናፊቆችን ስም አንድ በአንድ ያውቃል። ረሱል ሰለላሁ ዐለይሂ ወሰለም ለሱ ነግሯል። ለዛ ነው ሲር ረሱሉላህ ሰለላሁ ዐለይሂ ወሰለም የሚባለው። የረሱል ሰለላሁ ዐለይሂ ወሰለም ሚስጥርን በመጠበቅ የሚታወቅ ነው። የሙናፊቆች ስም አንድ በአንድ ያውቃል። ይሄ ደግሞ በተለያየ ሐዲስ ላይ ሚንሁም ፊ ሙስተድረክ አልሐኪም የመጣ ሐዲስ ነው ማለት ነው። ዓሊ ረዲየላሁ ተዓላ ዐንሁ ከዕለታት አንድ ቀን ተጠየቀና ምን አለ? ኢብኑ መስዑድ ማለት አለ ዓሊይ ነው የሚለው ቀረአ አልቁርአን ቁርአንን ቀርቷል። ወቀፈ ዐንደ ሹበሃቲሂ ፈሐለ ሐላለሁ ወሐረመ ሐራመሁ አለ። አብዱላህ መስዑድ ማለት ቁርአንን በጣም የቀራ ሐላሉን በደንብ የሚያውቅ ሐላል የሚያውቅና ሐራም ነው በደንብ የሚያውቅ ነው አለ። ከዛ ለማ ሱዒለ ዐን ሑዘይፈተ ረዲየላሁ ተዓላ ዐንሁ ቃለ ዐሊይ ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ ካነ አዕለሙ الناس ቢልሙናፊቂን አለ። ሑዘይፋ ማለት ሙናፊቆችን በደንብ የሚያውቅ ነው አለ። ማን እንደሆኑ አከሌ ማን ነው አከሌ ማን የሚለው በደንብ የሚያውቅ ነበር ሑዘይፋ ረዲየላሁ ተዓላ ዐንሁ ማለት ነው። ሑዘይፋ ረዲየላሁ ተዓላ ዐንሁ በዑመር ብን ኸጣብ ጊዜ አልመዳኢን የሚባል ቦታ ላይ ሄዶ እዛ እንዲያስተዳድር ታዞ ነበረ፣ በዑመር ብን ኸጣብ ዘመን ጊዜ ማለት ነው። ከዛ በዑመር ብን ኸጣብ ጊዜ ጀምሮ እስከ ዑስማን ረዲየላሁ ተዓላ ዐንሁ እስኪገደል ድረስ፣ ዑስማን ረዲየላሁ ተዓላ ዐንሁ ከተገደለ በ40 ሌሊት በኋላ ነው ሑዘይፋ ረዲየላሁ ተዓላ ዐንሁ ከዚህ አዱኛ በሞት የተለየው ማለት ነው። ስለ ሑዘይፋ ረዲየላሁ ተዓላ ዐንሁ የምናወራ ከሆነ የሱ መናቂብ በጣም ብዙ ነው። የሙናፊቆችን ስም አንድ በአንድ የሚያውቅ የረሱል ሰለላሁ ዐለይሂ ወሰለም ሚስጥር የሚጠብቅ ነው። ከሱ ጋር የተከሰተው ክስተቶችም በጣም ብዙ ናቸው። ከዕለታት አንድ ቀን ዑመር ብን ኸጣብ ሑዘይፋ ረዲየላሁ ተዓላ ዐንሁ ይጠይቃል። ለምን ሑዘይፋ አንደኛ የሙናፊቆችን ስም ያውቃል፣ ሁለተኛ ረሱል ሰለላሁ ዐለይሂ ወሰለም ሚስጥር ይጠብቃል፣ ሶስተኛ ደግሞ እስከ ቅያማ የሚከሰተውን ነገር ሁሉ ረሱል ሰለላሁ ዐለይሂ ወሰለም ለሱ ነግሯል፣ ያውቃል። ከዕለታት አንድ ቀን ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ሑዘይፋን ጠየቀው። በአላህ ይሁንብህና አለው፣ አአነ ሚነል ሙናፊቂና ዑመር ነው የሚጠይቀው፣ አለዚ ሹሂደ ለሁ ቢልጀና በጀነት የተመሰከረለት እኔ ከሙናፊቆች ነኝ እንዴ? በአላህ ይሁንብኝና ንገረኝ አለው። ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ማለት ነው። በዚህን ጊዜ ሑዘይፋ ረዲየላሁ ተዓላ ዐንሁ ምን አለ? ፈቃለ ላ ወላ ኡዘኪ አሐደን በዕደከ አለ። አይደለክም ግን ከአሁን በኋላ ለአንድም ሰው ተዝኪያን አልሰጥም ካንተ በኋላ አለ። ከዚህ ቂሳ ላይ የምንወስደው ነገር ምንድን ነው? ዑመር ብን ኸጣብ በጀነት የተመሰከረለት ከመሆኑም ጋር ይሄን ጥያቄ የሚጠይቅ ከሆነ፣ ይሄን ሐሳብ የሚያነሳ ከሆነ እኛ እንዴት እንሁን? እኛ እኮ አንድ ሰላት ከሰገድን በኋላ ጉራችን ዝጋ ነው የሚደርሰው። በቃ ሰላት ሰግጃለሁ ከአማኞች ነው ይላል። ራስን በቃ የጀነት ሰው እንደሆንክ ነው ገምተን የምንንቀሳቀሰው። ታቢዖች ሲያወሩ ምን ይላሉ? أدركنا أكثر من 30 صحابيا كلهم كانوا يخافون على أنفسهم النفاق። ከ30 ሰሓባ በላይ አግኝቻለሁ፣ ሁሉም በራሳቸው ላይ ኒፋቅን ይፈራሉ ይላል። እኛ ምን እንበል? والله المستعان። ሑዘይፋ ረዲየላሁ ተዓላ ዐንሁ ምን ይላል በሌላ በኩል ላይ من حديث الذي أخرجه مسلم وأحمد قال حذيفة رضي الله تعالى عنه والله إني لأعلم الناس بكل فتنة هي كائنة فيما بيني وبين الساعة ያለ በአላህ ይሁንብኝና እኔ ለአዕለም በጣም የማቅ ሰው ነኝ አለ። ቢኩል ፊትነቲን ሁሉንም ፊትና ችግሮች የሚፈጠሩትን ችግሮች ሁሉ በእኔና እስከ ቅያማ እስኪቆም ድረስ ያለውን ነገር ሁሉ አውቃለሁ ይላል። ረሱል ሰለላሁ ዐለይሂ ወሰለም ያን ነገር ስለነገሩት ነው። ለዚህ ነው ሑዘይፋ የሚታወቅበት ሐዲሱ ላይ ይመጣል። ካነ الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأله عن الشر مخافة أن يدركني ይላል። በዚህ ነው የሚታወቀው። ሰሓቦች ጓደኞቼ አለ በብዛት ረሱል ሰለላሁ ዐለይሂ ወሰለም የሚጠይቁት የነበረው ስለ ጥሩ ነገር ነው። እኔ ግን የምጠይቀው የነበረው በብዛት ማለት ነው እንጂ ሰሓቦቹን ስለ መጥፎ ነገር የጠየቁ የሉም ማለት አይደለም። ስንት ሰሓቦች እኮ አሉ ዱልኒ ዐላ ዐመልን ኢዛ ዐሚልቱ ደኸልቱ الጀነተ፣ ወደ ጥሩ ነገር አሳየኝ ከሰራው ጀነት ምገባ፣ ከመጥፎ ነገር ደግሞ አስጠንቅቀኝ በዛ ከሰራው ደግሞ ጀሃነም የምገባውና ከዛ ምርቅበትም ብሎ የጠየቁበት ብዙ አለ። ግን ሑዘይፋ የሚታወቅበት እነዚህ መጥፎ የሚባሉ ሊከሰቱ ይችላሉ ብሎ የሚፈራውን ነገር ረሱል ሰለላሁ ዐለይሂ ወሰለም ይጠይቃቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ይመልሱ ነበር። ያ ነገር አይቻልም አይሉትም፣ ባይቻል ኖሮ አይመልሱለትም ነበርና። በዛ ነው ሑዘይፋ በሌላ ሐዲስ ሲናገር الحديث الذي أخرجه البخاري في كتاب علامات النبوة من حذيفة رضي الله تعالى عنه قام فينا رسول الله صلى الله عليه وسلم فحدثنا بما هو كائن إلى قيام الساعة فحفظه من حفظه ونسيه من نسيه. የአላህ መልእክተኛ ዓለይሂ ሰላም ከዕለታት አንድ ቀን በእኛ መካከል ቆሙና እስከ ቅያማ ድረስ የሚከሰተውን ነገር ሁሉ ነገሩን። ያን ያፈዘው መፍዟል፣ የረሳውም ረስቷል ብሎ ረዲየላሁ ተዓላ ዐንሁ ይሄ ሰሐቢ ነገር ይሄ የሚያሳየው በዚህ ከቅያማ የሚከሰተውን ነገር ሁሉ ሑዘይፋ ረዲየላሁ ተዓላ ዐንሁ እንደሚያውቅ ከዚህ ሐዲስና ከሌሎቹም ደግሞ እንረዳ ነበረ ማለት ነው። እና አላህ ካለኛም የኛን ሐዲስን አንድ በአንድ ማየት እንፈልጋለን። ከዚህ ጋር የሚያያዙ ብዙ ፈዋኢዶችን በውስጡ ስላለው ለኛ የሚጠቅም ብዙ ነገር ስላለ አላህ ካለ ይሄን ሐዲስ አንድ በአንድ ማየት እንፈልጋለን ማለት ነው። طيب የሚያነብልኝ ሰው አለ? ታዲያ የኛው ሐዲስ ሑዘይፋ ረዲየላሁ ተዓላ ዐንሁ በጣም ትልቅ ሐዲስ ነው። በውስጡ ደግሞ ብዙ ጥቅሞችን ይዟል። ይህን ሐዲስ ደግሞ ሸርህ ያደረጉት وهو شيخنا الشيخ صالح ابن فوزان الفوزان ናቸው። አላህ ካለ የነሱን ሸርህ ነው የምናየው ማለት ነው። ከሳቸው ሸርህ ውጪ ሌላ ዑለማዎችም ሸርህ ያደረጉበት ሁኔታ አለ እንደ ኪታብ ብቻ። ለምሳሌ ሼክ አብዱልቃድር ሼበት አልሐምድ የሚባሉ ትልቅ ሼክ ናቸው፣ ስዑድን ያሉት። እሳቸው ይህን ኪታብ ሸርህ አድርጎታል እንደ ሪሳላ። ወከዛሊከ በኹጥባ ደረጃም ሼክ ዓሊ ኢብን ያሕያ ሐዳድ የሚባሉት ዓሊምም የኛ ሼክ ይሄን ኪታብ ሸርህ ያደረጉበት ሁኔታ አለ ማለት ነው። ለዛ ነው ሼክ ዓሊ ኢብን ያሕያ አልሐዳድ የሚባሉት ስለዚህ ሐዲስ ሲያወሩ ምን ይላሉ? هذا الحديث جليل عظيم القدر لا يستغني عنه مسلم لا سيما أيام الفتن والمحن إذ هو بيان لأسباب السلامة من الفتن وفيه الدلالة الواضحة للطريق التي تخرجك منها. هذا الحديث حديث جليل በጣም ትልቅ ነው። عظيم القدر የሱ ቦታ ትልቅ የሆነ ነው። لا يستغني عنه مسلم ሙስሊም የሆነ ሰው ከሱ የሚብቃቃ አይደለም። لا سيما በተለይ أيام الفتن ፊትናዎች በበዙበት ሰዓት። إذ هو ሆኗል ይህ ሐዲስ بيان لأسباب السلامة የሚያብራራ ሆኗል ሰላምን የምታገኝበት የሆኑ ምክንያቶችን ከፊትና። وفيه دلالة በውስጡ ደግሞ ይዟል የሚያመላክት الواضحة ግልጽ የሆነ
للطريق ለመንገድ التي تخرجك የምታወጣክ منها ከዛ ፊትና ማለት ነው። ይህም በጣም ትልቅ ሐዲስ ነው። አላህ ካለ የሼክ ፈውዛንን ንግግር እናያለን። እሳቸውም ሸርሕ ስላደረጉት ብዙም ሸርሕ የሚፈልግ አይደለም፣ አንዳንድ ቦታ ላይ ቆመን ካላየነው በስተቀር። ምን አለ ሼኹ? بسم الله الرحمن الرحيم፣ በአላህ ስም እጀምራለሁ እጅግ በጣም ሩህሩህ እጅግ በጣም አዛኝ የሆነ ጌታ። الحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين أما بعد። الحمد لله ምስጋና ሁሉ لله ለአላህ ነው። رب العالمين የዓለማት ጌታ የሆነ العالم كل ما سوى الله وهو عالم፣ ካላህ ውጭ ነገር ሁሉ ዓለም ይባላል። እነዚህ ደግሞ ብዙ ናቸው። عالم الملائكة፣ عالم الجن፣ عالم البحر፣ عالم الناس። የዚህ ሁሉ ደግሞ አምላክ ማን ነው? አላህ سبحانه وتعالى ሲሆን ምስጋናው ለሱ ይገባል። وصلى الله አላህ ሰላትን ያውርድ والسلام ሰላምንም ያውርድ على نبينا መልእክተኛችን ላይ ሙሐመድ የአላህ መልእክተኛ ይሁን እሳቸው፣ وعلى آله በቤተሰቦቹም ላይ፣ وأصحابه በባልደረቦቹም ላይ፣ أجمعين በሁሉም ላይ። ይሄ እንደ መግቢያ ነው። ከዛ ምን أما بعد በመቀጠል አሉ فإن الحديث الذي جعل عنوانا لهذه المحاضرة فإن الحديث حديث ወይም ደግሞ የምናወራው ጉዳይ ማለት ነው። ሐዲስ ከተባለ በቋንቋ ደረጃ ወሬ ማለት ነው። ኢዘን እኛ የምናወራው ጉዳይ ምንድነው? الذي እሱ جعل የተደረገ عنوان ርዕስ የተደረገው لهذه المحاضرة ለዚህኛው ሙሐደራ። ይሄ የሚያሳየው አስለን ይሄ ሪሳላ አስሉ ምን ነበረ? ሙሐደራ ነበረ። ከሙሐደራ ላይ ነው ወደ ኪታብ ተዘጋጅቶ የቀረበው ማለት ነው። هذه المحاضرة ለዚህ ሙሐደራ ርዕስ የተደረገው هو حديث حذيفة የሑዘይፋ ብን የማን رضي الله تعالى عنه ምንድነው ሐዲስ ነው። የሑዘይፋ رضي الله تعالى عنه ሐዲስ ነው። قال حذيفة حديث ሲነግረን قال آل حذيفة كان الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأله عن الشر مخافة أن يدركني فقلت يا رسول الله إنا كنا في جاهلية وشر فجاءنا الله بهذا الخير فهل بعد هذا الخير شر؟ قال نعم. فقلت هل بعد ذلك الشر من خير؟ قال نعم وفيه دخن. قلت وما دخنه؟ قال قوم يستنون بغير سنتي ويهتدون بغير هدي تعرف منهم وتنكر. فقلت هل بعد ذلك الخير من شر؟ قال نعم، دعاة على أبواب جهنم من أجابهم إليها قذفوه فيها. فقلت يا رسول الله صفهم لنا. قال نعم، قوم من جلدتنا ويتكلمون بألسنتنا. قلت يا رسول الله فما ترى إن أدركني ذلك؟ قال تلزم جماعة المسلمين وإمامهم. فقلت فإن لم تكن لهم جماعة ولا إمام؟ قال فاعتزل تلك الفرق كلها ولو أن تعد على أصل شجرة حتى يدركك الموت وأنت على ذلك. متفق عليه وهذا لفظ مسلم. حديث ملوء هنا. إن حديث أخرجه البخاري ومسلم. إمام البخاري በኪታባቸው ላይ ተቅሪበን በሁለት ቦታ ነው የዘገቡት። አንደኛው في كتاب المناقب باب علامة النبوة في الإسلام የሚለው በ3306ኛው ሐዲስ ላይ وكذلك 3607ኛው ላይ وكذلك في كتاب الفتن كتاب الفتن باب كيف الأمر إذا لم يكن جماعة የሚለው 7084ኛው ሐዲስ ላይ። أما ኢማም ሙስሊም أخرجه في كتاب الإمارة በ1848ኛው። ይሄ ለፍዝ ሙስሊም ነው። ኢዘን ይህ ሐዲስን ራሳቸው ሼኹ ስለሚናገሩ ለዛ ነው ለፍዙን ብቻውን ማንበብ የፈለግኩት። አላህ ካለ ግን አሁን ቃል በቃል ሼኹ የተናገሩትን ነገር እናያለን ማለት ነው። ምን አለ ሼኹ? في الحقيقة أن الله سبحانه وتعالى قضى وقدر بأن يكون هناك فتن وابتلاء وامتحان يجري على الخلق ليتميز الصادق من المنافق. في الحقيقة ነገሩ በትክክል የምንመለከተው ከሆነ أن الله ጌታ قضى ፍርድን አስተላልፏል፣ وقدر አሁንም ፍርድን አስተላልፏል። بمعنى واحد بأن يكون እንዲሆን هناك እዛጋ فتن ፊትናዎች እንዲሆን وابتلاء እንደዛው መከራዎች እንደሚመጡ وامتحان ፈተናዎች። ኢዘን ብዙ ችግሮች፣ መከራዎች፣ ፈተናዎች፣ ጭንቆች ሁሉ ይመጣሉ። ይሄ ደግሞ አላህ ምድርና ሰማይን ከመፍጠሩ በፊት ያስተላለፈው ነገር ነው።
يجري የሚጓዝ የሚሄድ على الخلق በፍጡራኖች ላይ። ኢዘን አላህ Subhanahu Wa Ta'ala በፍጡራኖች ላይ የሚሄድ የሆነውን ፊትናን አስቀምጧል። ይሄን ደግሞ ያደረገው ليتميز الصادق من المنافق፣ ليتميز እንዲለይ ነው። الصادق እውነት ተናጋሪና من المنافق ከሙናፊቅ። ፊትናዎች ሲመጡ ሰዎችን ነው የሚለየው። ፊትና ሲመጣ ሁሌ ተመልከቱ። የሆነ ፊትና ሲመጣ ማን ነው ሐቅ ላይ የሚጸናው፣ ማን ነው ባጢል ላይ የሚሄድ የሚለውን ነገር በየጊዜው እየለየህበት የምትሄደው። አንድ ወርቅ ቤት ያለው ሰው ወርቅን ለመለየት ግዴታ እሳት ላይ ማምጣት አለበት። ወከዛሊከ المؤمن ማንነቱ ለመታወቅ ፈተና ላይ ማለፍ አለበት። ኢዘን አላህ ይሄ የፈረደው ነገር ነው። قال تعالى ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። أحسب الناس ሰዎች ይገምታሉን ያስባሉን أن يتركوا እንዲተው እንደዚሁ أن يقولوا እንዲናገሩ እኛ አምነናል ብሎ በአፋቸው ብቻ እንዲናገሩ ይፈልጋሉ። آمنا በአፋቸው አምነናል ይላሉ። وهم لا يفتنون እነሱ ሳይፈተኑ ሳይሞከሩ። ولقد በርግጥ فتنا በርግጥ እኮ ፈትነናል ሞክረናል። الذين من قبلهم ከነሱ ፊት የነበሩ ሰዎችም ተፈትነዋል። فليعلمن الله በርግጥ አላህ Subhanahu Wa Ta'ala ያውቃል ይለያል። الذين صدقوا እውነትን የሚናገሩ ሰዎች በኢማናቸው በምላስ ብቻ ሳይሆን ቀልባቸው ውስጥ ገብቶ በትክክል በአላህ ያመኑትን ለመለየት። ወለየዕለመነ በእርግጥ አላህ ያውቃል አልካዚቢን እነዚያ የሚዋሹ ሰዎችን ገና የሚለይበት ነው። ኢዘን ፊትና ሲመጣ እነዚህ ሰዎችን ሁሉ የሚለይበት ነው። አማኝ ትክክለኛ አማኝ ማን ነው? ትክክለኛ ደግሞ አማኝ ያለው ውሸታሙ ማን እንደሆነ ስለሚለይበት ነው ፊትና የሚመጣው። ምን አለ ሼኹ? والفتنة هي الاختبار فلا يترك الإنسان أن يقول آمنت وأسلمت أنا مسلم أنا مؤمن فلا بد أن يبتلى ويمتحن። والفتنة فتنة ሲባል هي እሷ ናት الاختبار መፈተን ነው ፈተና። فلا يترك አይተውም الإنسان ሰውየው አይተውም أن يقول በማለቱ آمنت አምኛለሁ፣ أسلمت እስልምናን ተቀብያለሁ፣ أنا مسلم እኔ ሙስሊም ነኝ፣ أنا مؤمن እኔ አማኝ ነኝ። ይሄ ብቻ ማለቱ በአፉ አይበቃውም፣ መፈተን አለበት። فلا بد ግድ ይሆንበታል أن يبتلى መፈተኑ ويمتحن بمعنى واحد መፈተኑ አይቀርለትም። ፈተና እሱ ጋር ይመጣል። እንዴት ነው የሚያልፈው የሚለውን ያኔ ይለየዋል። فإن صبر على إيمانه وثبت على إيمانه عند الفتن فإنه صادق في إيمانه። فإن صبر ከታገሰ على إيمانه በኢማኑ ላይ ትዕግስት ካለው وثبت ከጸና على إيمانه በኢማኑ ላይ ከጸና عند الفتن በፊትና ሰዓት فإنه እሱ صادق እውነተኛ ነው። በምን في إيمانه በኢማኑ እውነተኛ ነው፣ በትክክል አምኗል ማለት ነው። وأما ነገር ግን إذا انحرف عند الفتن وانصرف عن دينه فهذا كاذب في إيمانه وهو منافق አለ። ነገር ግን وأما إذا انحرف ዞር ካለ عند الفتن በፊትና ጊዜ وانصرف ፊቱን ካዞረ عن دينه ከሃይማኖቱ فهذا ይሄ كاذب ውሸታሙ ይሄ في إيمانه በኢማኑ ውሸት ነው። ዝም ብዬ አምኛለሁ የሚል እንጂ አላመነም። وهو منافق ይሄ ደግሞ ሙናፊቅ ነው። كما قال تعالى ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون። የሙናፊቆች ባህሪ እንደዚህ ነው። ومن الناس ከሰዎች አሉ من يقول የሚል የሚናገር በምላሱ آمنا بالله በአላህ እኮ አምነናል ይላሉ። وباليوم الآخر በመጨረሻው ቀን እኮ አምነናል ይላሉ፣ በምላሳቸው ነው። وما هم بمؤمنين በእርግጥ እነሱ አላመኑም። يخادعون الله አላህን ማታለል ይፈልጋሉ። والذين آمنوا በአላህ ያመኑ ሰዎችም ደግሞ ማታለል ይፈልጋሉ። وما يخدعون إلا أنفسهم እነሱ ደግሞ እራሳቸው እንጂ ሌላ ሰው አያታልሉም። وما يشعرون ያን ነገር ደግሞ አያውቁትምና። في قلوبهم مرض ቀልባቸው ውስጥ ደግሞ በሽታ አለ። في قلوبهم ቀልባቸው ውስጥ በሽታ አለ፣ مرض በሽታ አለ።
ፈዛደሁም ላሁ መረዳ አላህ ደግሞ በበሽታ ላይ በሽታ ይጨምርላቸዋል። ወለሁም ዐዛቡን አሊሙን ለነሱ አስከፊና አሳማሚ እሳት አለላቸው። ቢማ ካኑ የክዚቡን በሚዋሹት ነገር ማለት ነው። ኢዘን አንድ ሰው አምኛለሁ ሲል በምላሱ ብቻ ሳይሆን በፈተና የሚለይ ነው። ቃለ ሼክ ፈሃዚህ ሱነቱላሂ ጀለ ወዐላ ይሄ የአላህ መንገድ ያደረገው ሱነት ሲባል አላህ መንገድ ያደረገው ማለት። ወላሁ ጀለ ወዐላ የቁል ማ ካነ አላሁ ሊየዘረ አልሙእሚኒነ ዐላ ማ አንቱም ዐለይህ ሐታ የሚዘ አልኸቢሰ ሚነ አጠይብ ወማ ካነ አላህ ሊዩጥሊዐኩም ዐለ አልገይቢ። ማ ካነ አላሁ ጌታ አላህ ስብሓነሁ ወተዓላ አልሆነም ሊየዘረ አልሙእሚኒን አማኞችን የሚተው አልሆነም ዐላ ማ አንቱም ዐለይህ እናንተ ባላችሁበት ጉዳይ ላይ ሐታ የሚዘ እስኪለይ ድረስ ምንን አልኸቢሰ መጥፎን ሚነ ጠይብ ከጥሩ ከመልካሙ። ኢደንስ አማኞች አምኛለሁ ብሎ እንዲህ አይተውም። ገና የሚለዩበት ነገር ይመጣል። የትኛው ነው ጥሩ የትኛው ነው መጥፎ የሚለው። ወማ ካነ አላሁ ጌታ አልሆነም ሊዩጥሊዐኩም እናንተን የሚያሳውቅ የሚያሳይ ዐለ አልገይቢ በሩቅ ምስጢር ላይ። ኢዘን ይሄ የሚያሳየን ፈተና የሚባል ነገር አለ ማለት ነው። ለዛ ነው ምን አለ ሼኹ فالله سبحانه وتعالى የበላይ የሆነው ጌታ يجري الابتلاء والامتحان على الناس ፈተናዎችን መከራዎችን በሰዎች ላይ ያመጣል ያስኬዳል። على المؤمنين والمسلمين በሙእሚኖችም በሙስሊሞችም ላይ ليتميز الصادق من الكاذب እውነተኛ የሚናገር ሰውዬ ከውሸታሙ እንዲለይ ነው። ليتميز المؤمن الحقيقي من المنافق الكاذب ليتميز እንዲለይ ነው። المؤمن አማኝ የሆነ ሰው الحقيقي በትክክል ያመነ ሰውና من المنافق ከሙናፊቁ الكاذب ከውሸታሙ የሆነው ليتميز እንዲለይ ነው። الطيب ደግ ሰው ጥሩ ሰው من الخبيث ከመጥፎ ሰው። هذه حكمة الله ይሄ ደግሞ የአላህ ጥበብ ነው። አላህ መንገድ ያደረገው የሱ ጥበብ ነው። فالفتن تجري على الناس ፊትና ደግሞ ሰዎች ላይ ትመጣለች ትሄዳለች። لهذه الحكمة الإلهية ለዚህ ደግሞ አላህ በሰዎች ላይ ፈተና ማምጣቱ ደግሞ የራሱ ምንድነው ሕክማ ነው ጥበብ ነው። ولو لم تجري الفتن لارتبس الحق بالباطل والتبس المؤمن بالمنافق ولم يتميز هذا عن هذا. ولو لم تجري ባትሄድ ባትመጣ الفتن ፊትና لالتبس ይደባለቅ ነበረ الحق እውነት بالباطل ከውሸቱ ጋር والتبس ይደባለቅ ነበረ المؤمن አማኝ የሆነ ሰው بالمنافق ከሙናፊቁ ጋር ولم يتميز አይለይም هذا ይሄ عن هذا ከዚህ። ኢዘን ከዚህ ምክንያት ነው አላህ Subhanahu Wa Ta'ala ሰዎችን ይፈትነው። አማኝ ይፈተናል፣ ሙናፊቅ ይፈተናል፣ ካፊር ይፈተናል፣ ሁሉም ይፈተናል። ትክክለኛ አማኝ ሰው የትኛው እንደሆነ ከዛ በኋላ የሚለይ ነው። ያው ዝናቡም ምንም ሊያስወራን ስላልቻለ ኢንሻአላህ በሚቀጥለው ደርስ ላይ እንገናኛለን። የዛሬው እዚህ ላይ እናቁመው። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።